ሰላም ለሁላችሁም ይሁን። ዘካርያስ ነኝ። ሁሌም እንደምናገረው የቤተ ክርስቲያን የአምልኮ ወይም የዝማሬው ስርዓት ተበላሽቷል። የራሳቸውን ሀሳብ የራሳቸውን ፍላጎት እንጂ እግዚአብሔር ይከብርበታል አይከብርበትም የሚለውን ነገር አይደለም የሚያስቡት።
ከትናንቱ ዛሬ ሕይወት ያምሩበታል። ከትናንቱ ዛሬ ኑሮ ያምሩበታል። ከትናንቱ ዛሬ ጓዳ ያምሩበታል። መርዶ ለዲያብሎስ ማለዳ ደርሶታል። እግዚአብሔር አክሞት አካላቴን ሁሉ አጥንቴ ቢለብስም ለእሱ ይሰግዳሉ። ሕይወት ያምሮበታል። ሕይወት ያምሮበታል። አቤት አቤት አቤት! ሕይወት ያምሮበታል። ሕይወት ያምሮበታል።
እንደምታዩት ዓለማዊ የሆኑ ሰዎች የሚያደርጉትን ነው የሚያደርጉት። እንግዲህ የፈረደባት ጥቅስ አለች፣ እንዋጃለን፣ ለሰይጣን ማን ሰጠው፣ ለዓለም ማን ሰጠው የሚሉት ነገር አለ። የትኛው ቦታ ላይ ነው የእግዚአብሔር አገልጋዮች ከዓለም ወስደው ለቤተ ክርስቲያን ሲጠቀሙበት ያየን? የለም። አሁን አሁን ነው ከቅርብ ዓመታት ወዲህ እንደዚህ አይነት አጋንንታዊ የሆነ ልምምድ፣ ዓለማዊ የሆነ ልምምድ እየበዛ መጥቷል። ሁሌም እንደምላችሁ አሁንም ወደፊትም እንደምናገረው እነሱ የሚፈልጉት normal ማድረግ ነው። መጀመሪያ ቀን ሰው የሆነ ነገር ሊሰማው ይችላል። ከዛ በኋላ ግን normal ይሆንበታል፣ ይለምደዋል። ከለመደው በኋላ እንደውም እንደ ዓለማዊ ካልተጨፈረለት ያመለከ፣ እግዚአብሔርን ያከበረ፣ ለእግዚአብሔር መስዋዕት ያቀረበ አይመስለውም። ጠብቁ። ነገ ደግሞ ራቁታቸውን የሚጨፍሩ ተወዛዋዦች መድረክ ላይ እናያለን። ያሳየናል እግዚአብሔር መቼም እድሜ ይስጠን ጌታ። ነገ ራቁታቸውን የሚጨፍሩ ተወዛዋዦች ከቤተ ክርስቲያኑ አይደለም ከዓለም እየተጋበዙ የሚመጡበት ጊዜ ይመጣል። እንደምታዩት እንግዲህ ሕፃናቱን ሳይቀር እያለማመዱ ነው ያሉት። መዝሙሩ እንግዲህ የዶክተር ደረጀ ከበደ መዝሙር ነው። ደረጀ ከበደ ደግሞ አትዘምሩብኝ፣ አትነግዱበት በእኔ መዝሙር ብሏል። እግዚአብሔር የሰጠው በጤናማ መልኩ እንዲዘመርበት እንጂ ማንም ወንበዴ ውንብድናውን እንዲያሳይበት በእግዚአብሔር ስም እንዲነገድበት አይደለም። እስቲ ያልሆነ
የኔን መዝሙሮች በራሱ መንገድ በራሱ style የሚዘምር ቢኖር እግዚአብሔር ይባርከው። ነገር ግን አጸያፊው ነገር እነኚህን መዝሙሮች ወስዳችሁ በወንጌል ስም በሚዘርፉ ነቢያትነን ሐዋርያንን በሚሉ ቀጣፊዎች መድረክ ላይ እነኚህን መዝሙሮችን ስታቅራሩ ስሰማ እጅግ የሚያሳዝን ነው። እጅግ የሚያሳዝን ነው። ሆዳችሁን ለመሙያ ነቢያት ነኝ የሚለውም ጋር ጠንቋዩም ጋር የትም እየሄድክ መዝሙርህን ትዘምራለህ። የኔን መዝሙር አውጥተህ ትዘምራለህ። ህዝቡን ታስጨፍርበታለህ። እስክስ ሲሉ ውለው ምንም ነገር ሳይማሩ ወደ የቤታቸው ይሄዳሉ፣ በስሜታዊነት ተሞልተው። ያንን እባካችሁ ቢቻላችሁ አቁሙ። እነኛም መዝሙሮች የምትዘምሩባቸውን መድረኮች ጸጉራቸውን ተላጭተው ወህኒ ቤት መግባት የሚገባቸው ነብይ ከሌ፣ ሐዋርያ ከሌ፣ ከሌ ከሌ የህዝብን ገንዘብ ሲዘርፍ በወንጌል ስም የሚውል አጭበርባሪ ሁላ በዛ መድረክ ላይ ሆነ የኔን መዝሙር እባካችሁ አትዘምሩ። እባካችሁን፣ እባካችሁን እነኝህን መዝሙሮች አታራክሷቸው፣ አታራክሷቸው። እያንዳንዳችሁን መጥቼ ከመድረክ ላይ ማውረድ ብችል ኖሮ እንደዛ አይነት ጋጠወጥ ስራ ስትሰሩ ከመድረክ ላይ ባወረድኳችሁ ነበር። አልችልም። ስለዚህ I'm just telling you፣ እስክስታ ሊወረድበት አይደለም መዝሙር የሚደረሰው። እግዚአብሔርን ለማምለክ፣ ወደ እግዚአብሔር ለመማለድ፣ እግዚአብሔርን ለማመስገን በስነ ስርዓት ወግ ባለው መንገድ ጤናማ ወንጌል በሚሰበክበት መድረክ ላይ ብቻ እንዲዘመሩ ነው መዝሙሮች የሚደረሱት እንጂ አንተ እንጣጥ እንጣጥ ልትልበት አይደለም የኔ መዝሙር። ስለዚህ don't please።
እዚህ ጋር ደግሞ እንደምታዩት በትግርኛ ዘፈን የምናውቀውን ጭፈራ ቤተ ክርስቲያን ውስጥ እየጨፈሩበት ነው። ምናልባት እዚህ ጋር ተጋባዥ ትግርኛ ዘፋኞች፣ ትግርኛ ተወዛዋዦች ናቸው ያልኖሩት፣ ሊኖሩም ይችላሉ፣ አናቃቸውም። በጣም ያሳዝናል። ስለዚህ ወገን ንቃ፣ ቤተ ክርስቲያን ነው የሚሄደው እያላችሁ የጨለማ ቦታ፣ ሉሲፈር የሚመለክበት ቦታ ነው ያላችሁት። መጽሐፍ ቅዱስ እንደሚናገር መንፈሳዊ ሰው በመንፈስ ይመረመራል እንጂ በማንም አይመረመርም ነው የሚለው። መርምሩ እንጂ፣ ለምን በሉ እንጂ። ዝም ብሎ ያገኛችሁትን መዋጥ ነው እንዴ? ለምን በሉ። ይሄ እግዚአብሔር አይከብርበትም።